ጨረቃ family በጣም እኮ ነው የምትለዩት። የእውነት በእነሱ ድርድር አታውቁም። በእነሱ የመጡባችሁን እንዴት አድርጋችሁ እንደምታስተናግዱት ይታወቃል ማለት ነው። በእውነት በጣም ነው የምትለዩት። ዛሬ ሮዚ ቤት እንዳያችሁት comment ኡ ሙሉን ማለት ነው ይቅርታ አልቀበልም ነው የሚለው ሙሉውን ማለት ነው። እና ከስንት አንዱ ነው ይቅር ለእግዚአብሔር ምናምን የተቀበሉት እንጂ የእውነት አብዛኛው comment ይቅርታ አላደርግም፣ subscribe አላደርግም ነው። By the way እንትኗ ቻናልዋ ተሰርቋል። ሁለት ነው እንዲህ አይቻለውኝ fake channel ወርዶ ማለት ነው። በተለቀቀ በ45 ደቂቃ ውስጥ ነው የ fake channel የወረደው ማለት ነው። እና ያም ሆነ ይሄ ቻናልዋም ተሰርቋል ማለት ነው። እና በእነሱ እንደማትደራደር እኮ እናውቃለን። አንደራደርም ማናችንም ማለት ነው። ማለት ትክክለኛ couple ኦች ስለሆኑ የሰውን እነሱም አድርገው ሌላውን ማሳደግ የሚፈልጉ እንትኖች ናቸው፣ couple ኦች ናቸው። እና በእነ ጨረቃዎቹ ማንም አይደራደርም። ግን ደግሞ እነሱ ይቅርታ አድርገው audience ይቅርታ የማያደርግበት ምንም ምክንያት የለም ብዬ አስባለሁኝ እኔ በግሌ ማለት ነው። So ይቅርታ አድርጉላት፣ ይቅርታዋን ተቀበሉ። በእውነት እንደዚህ አይባልም፣ ይቅርታ አልቀበልም አይባልም። እንዲህ ፈጣሪያችን ራሱ የሚያደርጉትን ያቁምና ይቅር በሏቸው አይደል የሚለው። So ይቅርታ ተቀበሉ ማለት ነው። እና የእውነት ሙሉ comment እንደዛ እኮ ነው የሚለው። አሁን ራሱ ለሞራሏ ራሱ ትንሽ ይነካል ብዬ አስባለሁኝ። አንደኛ ሴት ናት፣ እሷም ማውቅ አይደለም እንደዛ አለችው ማለት ሀይሚና ብሩኬ ምን እንደሆኑ ታውቃለች። ሁለተኛ ነገር ሀይሚና እሷ በጣም ጓደኛሞች ናቸውና የሆነ ክፍተት አርጋ እንደዛ ማለቷ ጥፋት ነው። Audience መሳደቧ ጥሩ አይደለም። ያ ደግሞ አውቃ አይደለም። So እኛ ንጹህ አይደለንም ማለት ነው። ይቅርታ ተቀበሏት። በእውነት ብትቀበሏት ደስ ይለኛል። የእውነት እሷ ሕፃን ናት እኮ፣ ልጅ ናት። እንዳያችኋት እኮ የእውነት በጣም ትንሽዬ ናት። እና እንደ ትንሽ እህታችሁ አይታችሁ ሁለተኛ እንደዚህ አይነት ስህተት እንዳትሰራ በመምከር ማለት ነው። ይቅርታ አልቀበልም ሳይሆን በመምከር ብዬ አስባለሁኝ እኔ በግሌ ማለት ነው። So ይቅርታ ተቀበሏት የእውነት እንደዛ ብዬ አስባለሁኝ። ማለት ሰው የማይሳሳት የለም እኮ፣ ዳኒ ራሱ ይቅርታ ተደርጎለታል እኮ፣ ብዙ ነገር እኮ ተሳልቆብናል አይደል? ዳኒ ራሱ ዳኒ ሮስት። So ይቅርታ